السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሰቦላቱ ተከታታዮች፣ ውድ ጀሚዓን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله رب العالمين ማሻአላህ تبارك الرحمن። ዛሬ በሌላ ቪዲዮ ብቅ ብያለሁ። ውዶች እንዴት ናችሁ? እንዴት ከረማችሁ? እኔ ያለው الحمد لله። ቻናሌን subscribe፣ share፣ comment፣ like በማድረግ ከኔ ጋር ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት እንግዲህ አባይን ነውና አባይ ተሞልቷል። ሶስተኛ ሙሌት አልቆለታል። ኢንሻአላህ የሰላም፣ የፍቅር፣ የአንድነት፣ የደስታ ዘመን እንዲያደርግልን፣ ስኬታማ የምንሆንበት አላህ ያደርግልን ያ ረቢ። እና ኢንሻአላህ በአላህ ፍቃድ በራህመቱ እዝነት ለዚህ በቅተናል። ኢትዮጵያ አሁንም ወደፊት የምትገሰገስ አላህ ያደርግልን ያ ረቢ። ዱዓ አድርጉ። አባይን እንግዲህ ለዚች አብቅቶን ለዚች ቀን ስላደረሰን አንድ አላህ ስብሃነ ወተዓላ ክብር ምስጋና ለሱ የሆነው። ማሻላ ተባረከላ። እኔ በጣም ደስ ብሎኛል። መስሪ እንግዲህ ይቃጠል ነው ምለው፣ ሌላ ምንም ምለው ነገር የለም። ኢትዮጵያን ለክፉ የሚያያት እንዲህ ይረር፣ እንደ ውሃ ይፍሰስ ነው የሚለው ወደ ሁሉ ነገሩ ማለት ነው። እና በጣም ደስ ብሎኛል አባይን በመገደቧ ወይም ደግሞ ለዚች በመብቃቷ እኔ በጣም ደስ ብሎኛል። እናንተስ ምን ትላላችሁ የኔ ውዶች? እና እንኳን ደስ አላችሁ፣ መብሩክ ብያለሁ። አባይ ሶስተኛ ሙሌት አልሐምዱሊላህ ለዚህ እንትን ብሏል። እንግዲህ ካሁን በኋላ ስኬታማ የምንሆንበት፣ እኛም ከስደት ዓለም በቃኝ ብለን ሀገራችን የምንገባበት፣ እኛም ከስደት ዓለም በቃችን ብለን ሀገራችን የምንገባበት አላህ ያደርገን ያ ረቢ። ሀገራችንን አላህ ሰላም አድርግልን። አብያችን እንግዲህ እድሜና ጤና ይስጠው፣ ከዚህም የበለጠ የሚሰራ ያድርገው። ሀገራችንን ሰላም አላህ ያደርግልን። ሀገራችን ስኬታማ የምትሆንበትና በጣም ደስተኛ የምንሆንበትን ቀን አላህ ቅርብ ያድርግ ያ ረቢ፣ ቅርብ ያደርግልን። ዱዓ አድርጉ። ዱዓ ማድረግ አለብን ማለት ነው። ዋና ሀገራችን ሰላም ስትሆን እንደዚህ በቃ ብቻ አላቅም፣ ደስተኛ ስትሆን እኛም ደስተኛ ነን እና አላህ ሀገራችንን ሰላም ያደርግልን። ሰላም ሀገራችን ያደርግልን። አላህ ተጠቃሚ እንዲያደርገን፣ እኛም በቃን ብለን ስደት ዓለም በቃን ብለን ሂደን ሀገራችን ላይ ፈታ ብለን የምንኖርበት፣ ስራችን ሰርተን ዘና ብለን፣ ሹርጣ የላ ምን የላ ብለን ዘና ብለን የምንኖርበት አላህ ያደርግልን። ዱዓ አድርጉ። አባይ እንግዲህ ለዚች ቀን ደርሳለች። አልሐምዱሊላህ ረብል ዓለሚን ሱማ አልሐምዱሊላህ። እንግዲህ እኔ በነገራችን ላይ ደስታዬ ሁላ መቆጣጠር አቅቶኛል ማለት ነውና በጣም በጣም ብቻ አላቅም። እውነን ለመናገር አባይ እኔ ከድሮም ጀምሬ የሆነ ታሪኳን ወይም ደግሞ አንዳንድ ነገሮቿን ምናምን ነገር ስሰማ የምር እውነት ለመናገር በጣም በጣም ደስ የሚለኝ ጊዜ ነው የሚበዛው ስለ አባይ፣ በተለይም ስለ አባይ ነገር አሁን ብዙ ነገሮች የምናውቀው በዚች እድሜያችን ራሱ ብዙ ነገሮች እናውቃለን ማለት ነው። እና አባይ ብትገደብልን፣ አባይ ደግሞ የኛ ብትሆን፣ ኢትዮጵያ ደግሞ ጠላቷን ሁላ አሸንፋ እንትን አንድ እንትን የምንልበትን ያደርግልን ያ ረቢ። እውነት ለመናገር ብቻ አላቅም፣ እኔ ቃላት ሁላ ነው የሚያጥረኝ ማለት ነው። ለምን ካለ ሁኔታ አንጻር ያው ኢትዮጵያ ደሃ በመሆኗም አንጻር ደሃ ናት በሚለው አልተዋትም። ምቀኛ ብዙ አለባት። ምቀኛችንን ደግሞ አንገት የምናስደፋ አላህ ያደርገን ነው ምለው። ስኬታማ ሆነን ልፋታችን ድካማችን ከንቱ ላይ እንዳይወድቅ እንዲህ ስንደሰት ነው የሚያምርብንና እንደዚህ የምናቃጥላቸው ጊዜ ብቻ አላቅም፣ በጣም ነው ደስ የሚለኝ ማለት ነውና ማለት ጠላታችንን ሁላ አላህ ክፉን ያርቅላት፣ ደግ ደጉን አብዝላት፣ ሀገራችንን ሰላም አላህ ያደርግልን። ሀገራችን በጣም የምትደሰትበት፣ በጣም ፈታ የምትልበት እና ደስተኛ ሆነን ወጥተን የምንገባበት ጊዜ ቅርብ አደርግልን። አሁንም ደግሞም ደጋግሞም አላህ ስብሓነሁ ወተዓላ ሀገር ሰላም ስትሆን ሁሉም ነገር ሰላም ነውና ሀገራችንን ሰላም አላህ ያደርግልን ወዶቼ።
አባይ በመገደቡ እኔ በጣም ደስ ብሎኛል። ሁለተኛ ሶስተኛ ሙሌት እንግዲህ ለዚች ደርሷል። ለሶስተኛ ሙሌት የበለጠውም ደግሞ ጥሩ ስራ ሰርቶ ውጤታማ የምንሆንበትን ቀን ያደርግልን፣ ጊዜ ቅርብ ያደርግልን ያ ረቢ። እኛም ስደት ይበቃችኋል፣ ሀገራችሁ ገብታችሁ ዘና ብላችሁ ስሩ። ሹርጣ የላ ምን የላ የሚል እንትን የሚልልን ጊዜ አላህ ይቅርብ አድርግልን። ሀገራችን ላይ እውነት ምቀኛ ይበዛባታል እንጂ ሀገራችን እኮ ውብ የሆነች ሀገር ነው ያለችን። አልሐምዱሊላህ ረብል ውብ የሆነች ነው ሀገር ያለችን። እንደማንኛውም ሀገር ለመጠጣት ትላጃ የምትፈለግበት ሀገር አይደለም። ለመተኛት ሙከየፍ የሚፈለግበት ሀገር አይደለም። ሀገራችን ጸጋ ናት በጣም ማለት ነው። እና ያው ትንሽ ኢኮኖሚ ምናምን ይሄ ብር የሚጎድላታል እንጂ ብርም ከሰራን፣ ጤና ኖሮን ከሰራን፣ ስራ ደግሞ ከናቅና በስነ ስርዓት የምንሰራ ነገር ከሆነ ወላሂ ውጤታማ ነው የምንሆነው ማለት ነው። እና ብዙዎቻችን ሰው ከሰራ የማይቀየር የለም። ዋናው ስራችን መስራት ነው። ስራ ጠንክረን ከሰራን የማይቀየር የለም። ስራ ካናቅን፣ ሀገራችን ላይ ስራችን ካናቅን፣ በስነ ስርዓት የምንሰራ ነገር ከሆነ ወላሂ ያልፍልናል። ዝም ብለን እኛ ስደት ምርጫ አድርገን እንደ ስለመጣን፣ በነገራችን ላይ ወደ ስደት ምናምን ነገር ስናመራ አለጡል ይሄንን አክል እንኳን ድካም ይኖረዋል ብለን አናስብም። ይሄንን አክል ደግሞ ሙቀት ይኖረዋል ብለን አናስብም። ለመብላት ለመጠጣት እንትን ቅዝቃዜ ነገር አስፈልገዋል። አየሩ አንድ ነው ብለን ነው የምናስበው እንጂ ሁለት አየር ያለው ብለን አናስብም የነበረው ማለት ነው። እምነት ማለት ከመጣን በኋላ ነው ሁሉም ነገር ካዩት በኋላ ነው የሚረዱት። እኔ በነገራችን ላይ ካየሁት በኋላ ነው የተረዳሁት። ወደ ስደት ከመጣን ማለት ሰው ሲሄድ ምንም እንትን ያለው አይመስለኝም ነበር ማለት ነው። ምክንያቱም ድካም ያለው አይመስለኝም ነበር። እንትኖች ያሉ አይመስለኝም ነበር። በቃ ምንም ነገር ማለት ነው። ማለት በቃ እንትኑ ራሱ አየሩ ራሱ የሆነ በቃ እንደ ሀገራችን ነው የሚመስለኝ፣ አንድ አይነት አየር ነው ያለ ነው የሚመስለኝ ነበር እንጂ እንደዚህ የተፈራረቀ አየር ይኖረዋል ብዬም አስቤም አልምም አላውቅም፣ እውነት ለመናገር ማለት ነው። ለምን በቃ አለረር ሀገራችን ላይ ፍሪጅ አንፈልግም፣ ልንተኛ ሙከየፍ አንፈልግም። ከላስ የሆነ ዘና ያለ አየር ነው ያለን ማለት ነው። እኔ እሱን ነው የማስበው እንጂ ምንም ነገር እንደዚህ የተዘባረቀ አየር ይኖረዋል ብዬም አስቤም አልምም አላውቅም። እውነት ለመናገር ግን ያው ማንም ሰው ወደ ስደት ምርጫ አድርጎ የሚወጣው ሰርቶ ይለወጣል። ሰርተን ቶሎ እንለወጣለን ከሀገር። እውነት ብቻ ይገርመኛል ወላሂ። ለምን በጣም ብዙዎቻችን እንትን አንልም ማለት ነው። ብዙዎቻችን እንደዚህ አይነት ነገሮችን አናስብም ማለት ነው። ለምን? ምክንያቱ ምንድን ነው? በስነ ስርዓት ሰርተን ተቀይረን እናልፍልናል፣ ወደ ሀገራችን ቶሎ እንገባለን፣ በሀገራችን ዘና ያለ ስራ እንሰራለን በሚለው ነው አለጡል የምንመጣው። ነገር ግን እዚህ ከመጣን በኋላ ያሰብነውም ያለምነውን በቃ ሰማይና ምድር ሆኖ ሲገኝ ደግሞ በጣም ያስጠላል፣ ይደብራል ማለት ነው። እና ብቻ ያው ለኸይር ነው አልሐምዱሊላህ ማለት ነው። የሰው ልጅ ጤና ሲኖረው ሁሉም ነገር አለ። ከሌለው ብቻ ያው ችግር ነው። ብቻ ዋናው ጤና ይስጠን ማለት ነው። እና ሀገራችን ይህን ነገር ያመጣሁት ለምንድን ነው? አባይ ተገደበም አልተገደበም ከሰራን ስራ ብለን ስራ ካናቅ ነው ወይም ደግሞ ስደት የሰው ሀገር ምርጫ አድርገን ካላየ ነው በስተቀር ሀገራችንም ላይ ብንለፋ ብንቃጠል የምንለወጥምና የምንቀየርበት ነገር ነው። ይሄ ምንም ነገር የማይዋሽ ነገር ነው ማለት ነው። ዋና ለስራ ጠንካራ መሆን አለብን ማለት ነው። ማናችንም ብንሆን ማናችንም ስራችንን ጠንካራ ሁነን ራሳችን በራስ መተማመን ኖሮ በቃ ጠንክረን ሀገራችን ላይ ብንሰራ ድሮ ብንቀየር ኖሮ ማለት ነው። አሁን ስደት ከመጣን በኋላ መግቢያችን አተን ማለት የሆነ ይዘባረቅብናል ነገሩ። ለምን ቶሎ እንግባ ቶሎ አንግባ የሚባለው ነገር ይመጣል። ካላስ ወይም ደግሞ ዱንያ ጠፊ ናት። ብናስብበት ብናልምበት አሪፍ የሆነ ነገር ነው። ነገር ግን ብዙዎቻችን እንዴት ነው ስንቀየር ያሰብነውን ሰናሟላ እንዴት ሆነን ነው የምንሄደው ብለን ጊዜያችንን፣ እንትናችን፣ እድሜያችንን፣ ከለራችንን፣ ሁሉ ነገራችን እዚህ ጋር መስዋዕትነት አድርገን እንኖራለን። በስተመጨረሻ ግን ኖሮን እንኳን ራሱ፣ ወላሂ ኖሮን እንኳን ራሱ ራሳችን በራሳችን እጅ የምናስተናግድበት ጊዜ ይመጣል ማለት ነው። ለምን በስንት አንዶች ናቸው ጤነኛ ሆኖ ከሙሉ አካላታቸው የሚሄዱት ማለት ነው። ስደት ብዙ ነገሮች አሉበት። ያው በሰዓቱ በነገራችን ላይ ሃይማኖተኛ ለሆኑ ሰዎች ጥሩ ሃይማኖትን ይማሩበታል። ጥሩ ጥሩ ነገሮችን ሀራሙንም ሀላሉንም ይማሩበታል። ነገር ግን እንትን የሚሉበት ሌላ እንጠቀም ዘለን እናሳልፋለን የሚሉ ሰዎች ደግሞ ያው ያልፉበታል ማለት ነው። ግን በስተመጨረሻ ላይ በስንት አንዱ ነው ከጤናው ጋር ይሄዳል። ብዙ ነገሮች ሚዲያ ላይ ያየን ነው። የታመሙ መታከሚያ ያጡት ብር ኖሯቸው ራሱ ሕክምናውን የኖረላቸው ምንም በሕክምና ታክሞ የልዳኑት ወይም ደግሞ እንትን የልሆኑት ብዙዎቹ አሉ። ይህንን ማንም ማንም ቢሆን የሚያውቀው ነገር ነው እና ምንም እንትን የሌለው የማይዋሽ ነገር ነው። ትክክለኛ ነገር ነው ማለት ነው። ይሄ ያለ ነገር ነው። ስለዚህ ይሄንን አመጣሁት ለምን እንደሆን ታውቃላችሁ? ሀገራችንን ጠንክረን ብንሰራ፣ ሀገራችንን በጣም ስራ ሰንቅ በራስ መተማመን ኖሮን ብንሰራ ኖሮ ድሮም ያልፍልን ነበር ለማለት ያክል ነው። እዚህ ሀገር አንደኛ ብዙ ነገር ነው። እውነት ለመናገር ቤተሰብ ናፍቆት ይኖራል፣ የስራ ጫና ይኖራል፣ ጎንበስ ቀና ማለት ይኖራል፣ የስራ ድክመት ይኖራል። ከዛ ሁሉ ራሱ ደክመን ደካክመን ምን ብለን ያው ጠንክረንም ሰርተንም ብሩ አይበረክትም እንደሚታዩት ነው። ተስደት ዓለም የምናገኘው ብርና ሀገር ላይ የምናገኘው ብር ሰማይና ምድር ነው ማለት ነው። ስለዚህ ጠንክረን ሀገራችንን ገብተን በሀገራችን የምንሰራ ያደርገን። አባያችንም ለዚች ስላበቃው አላህ ስብሓነሁ ወተዓላ ክብር ምስጋና ለሱ ይሁነው። በሱ ዙሪያ ደግሞ ለአባይ ብሎ ለለፋው ሰው ሁላ ከይረ ጀዛውን አላህ ይክፈለው ብዬ ነው ማምነው። ጠላቷን አሁንም አላህ ያዝላት ነው የምለው። ጠላት ከሩቅ አይመጣም የሚባል ነገር አለና ደሃም ሆነን ጠላት አለብን። ብቻ ለማንም ሰው ጠላት የለውም ማለት አንችልም። ጠላት አለ፣ ግን ሀገራችንን ወደፊት ይደግልን ነው እኔ የምታድግ ያደርግን፣ በሀገራችን የምንኮራ ያደርገን። ሀገራችንን ደግሞ በጣም ከዓለም ካሉት ሀገር የተሻለ ሁና ሲጀመሩም የተሻለችን ነውና አሁንም የተሻለች ሁና የምትገኝበት አላህ ያደርግልን ያ ረቢ። ሀገራችንን ብቻ በእንትን አይደለም፣ ብቻ ጥሩ አየር ስላላት ብቻ ከሁሉም ዓለም የምትበልጥና ጀግና የሆነች ሀገር ነው ያለችን። በጣም ብዙ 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 ነገሮች ትውስታ ያላት ሀገር ነው ያለችን። በሀገራችን መኩራት ይገባናል። በሀገራችን ማፈር አይገባንም። መኩራት ነው ያለብን። ሀገራችንን ሰላም አላህ አድርግልን። ስኬት ለወደፊቷ አላህ ፊት ለፊት ቅርብ አድርግላት። ስኬት ሀገራችንን ይግባ ይላለሁ። እና አባይ በሶስተኛ ሙሌት በመጀመሩ በጣም ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። ለሱ ክብር ምስጋና ለሱ ይሆነው ነው የምለው። እና አሁንም ጥሩ ነገሮች የምንሰማ ያደርገን። መስሪ አንገቷን የምትቀረቀርበት አላህ ያደርግልን ያ ረቢ። አንገቷን ትቀርቅርልን። ጠላቶቻችን በአጠቃላይ አንገታቸው መሬት ይንካ ነው የምለው። እኔ ምርቃቴ ይሄ ነው። ሀገር ማለት እናት ናት፣ እናት ማለት ሀገር ናትና ሀገራችንን ለክፉ የሚያያት ሁላ አንገቱን መሬት ይላለው እኔ። እና ይሄ ምርቃትም ነው፣ ዱዓ እውነቴ ነው፣ እርግማትም ነው። ምክንያቱም እኔ በሀገር ድርድር የለም ማለት ነው። ሀገር ማለት እናት ናት። እናት የሚወድ ሀገሩን ይወዳል። እናት የማይወድ ሀገሩን ይጠላል ማለት ነው። ስለዚህ ሀገራችንን ሰላም፣ ስኬት ከፊት ለፊቷ ቅርብ አላህ ያደርግልን ነው የምለው። እኔ ምርቃቴ ይሄ ነው። ኢንሻአላህ ተዓላ ያ ረቢ ሀገራችንን ሰላም አድርግልን። ጥሩ ጥሩ ነገሮች የምንሰማባት፣ ጥሩ ነገሮች የምንሰራባት ያደርግልን። ሀገራችንን ሰላሟን ብዝዝት ያደርግልን ያ ረቢ። ሰላም ለሀገራችን፣ ሰላም ለሀገራችን፣ ወላሂ ሰላም ለሀገራችን ያ ረቢ። ሀገራችን የምንኮራባት እኛ ትላንትናም ነገም ዛሬም ሁሌም የምንኮራባት አለን። ሁሌም የምንኮራባት አላህ ያደርግልን። ሀገራችንን ስኬታማ ያደርግልን። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ሰላሟን ያብዛልን ሀገራችን። አባይ ደግሞ ከዚህ መበለጠ ጥሩ ጥሩ ነገሮችን ሰርቶ የምንሰማበት፣ ጥሩ ነገሮች የምንሰራበት እያደርገን ነው ምለው። አብያችን ብቻ ይጨምርለት፣ አላህ ይጨምርለት። እሱ ባሰበው መንገድ የሚሄድ አላህ ያደርግልን። ሁሉም ደግሞ አንተ ትክክል ነህ ብሎ ብዙ ጠላቶች ሁላ አሉባት ሀገራችን ውስጥ ራሱ ያለው ሰው ብቻ ያንተው ያሰብከው ያለምከው ትክክል ነው ብሎ ለሱ የሚገዙለት ወይም ደግሞ እሱ የሚለውን የሚሰሙበት ተግባሩን የሚተገብሩት ያድርገን ይላችኋለሁ። እንግዲህ ዛሬ አባዬ በጣም ደስ ስላለኝ ነው የመጣሁት ውዶቼ። የተደናበርኩም ትንሽ ጥኋቱም ስለሆነ በጣም ይቅርታ። አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያደርግልን። በያላችሁበት ያላህ ሰላም ከእናንተ ጋር ይሁን። ሀገራችንን አላህ ሰላም አድርግልን። አላህ ይጠብቃችሁ። ዱአ አድርጉልን ሀገራችን። ቻናሌን subscribe፣ comment፣ like በማድረግ ከኔ ጋር ቤተሰብ ሁኑ። አላህ ይጠብቃችሁ። ሰላም አለይኩም። መልካም የስኬት ዘመን አላህ ያደርግልን። ወሰላም አለይኩም።